እድገቱም በመቶኛ 40.26 ሆኖ ተገኝቷል።
በክልሉ የኤክሳይዝ ታክስ ተግባራዊ መደረጉ፣ ጠንካራ እቅድና ክትትል መዘርጋቱ፣ ታክስ ከፋዩ ህብረተሰብ ውዝፍ ታክሶችን እንዲከፍል በመደረጉ የተሻለ ገቢ ማሰባሰብ እንደተቻለን የተናገሩት።
ትልቁ ስራ የሰራ ነው ሰው ላይ ነው ማለት ነው። ግብር ሰብሳቢው ወይም ፈጻሚው ይህን እቅድ own እንዲያደርግ ውዝፍ የረጅም ጊዜ ውዝፎችን ፈትሾ መሰብሰብ ስራ ተሰርቷል። የኤክሳይዝ ታክስ አዋጁን በክልል ደረጃ አጸድቀን በዚህ ዓመት ወደ ስራ ገብተን ነበር በ2014። ሌላው ትልቁና ዋናው የሰራነው ነገር የኦዲት ስራ ነው። የሂሳብ መዛግብት ሊይዙ የተገባቸው ግብር ከፋዮችን ፋይል ኦዲት ማድረግ ነው። ሌላው የግል ድርጅቶች የደሞዝ ግብር ስብሰባ ነው። ሌላው የጋራ ገቢ ነው። መረሳት የሌለበትና በአግባቡ መነሳት ያለበት 2012 የጋራ ገቢ ክፍፍል ቀመር ክፍፍልና ትልልፍ ቀመር በፌዴሬሽን ምክር ቤት ተስተካክሎ ከወጣ ወዲህ በተለይ ባለፉት 2 ዓመታት ይህንን ዓመትና ያለፈውንም ዓመት ጨምሮ ከፍተኛ የገቢ ልዩነት ማግኘት ተችሏል። በዚህ ዓመትም ካለፈው ዓመት በተሻለ በጋራ ገቢ ተካፍለናል። ይህም ለመጣው የገቢ አፈጻጸም ትልቅ ድርሻ ያለው መሆኑን ነው በዚህ አጋጣሚ መጥቀስ የምፈልገው።
እንደ ሪፖርተራችን መለሰ አምዴ ዘገባ በ2014 በጀት ዓመት የተገኙ ጠንካራ ተሞክሮችን የማስቀጠልና ህብረተሰቡን እንዲሁም ግብር ከፋዩን በማነቃቃት በ2015 በጀት ዓመት ከ71 ቢሊዮን ብር በላይ ለማሰባሰብ ቢሮ እቅድ መያዙን ገልጸዋል። የቤንሻንጉል ጉሙዝ ክልል ገቢዎች ባለስልጣን በ2014 በጀት ዓመት 1.7 ቢሊዮን ብር ገቢ መሰብሰቡን ገለጸ። የቤንሻንጉል ጉሙዝ ክልል ገቢዎች ባለስልጣን በክልል፣ በዞን፣ በወረዳና በከተማ አስተዳደር ከሚገኙ ገቢ ሰብሳቢ ተቋማት ጋር በበጀት ዓመቱ አፈጻጸም ዙሪያ ተወያይቷል። ጀማል አህመድ።
የቤንሻንጉል ጉሙዝ ክልል ገቢዎች ባለስልጣን በተጠናቀቀው የ2014 በጀት ዓመት ባከናወናቸው የገቢ አሰባሰብ ስራዎችና በቀጣይ ዓመት በሚሰሩ ዋና ዋና የትኩረት አቅጣጫዎች ላይ ከገቢ ሰብሳቢ መስሪያ ቤቶችና ከባለድርሻ አካላት ጋር ተወያይተዋል። መስሪያ ቤቱ በ2014 በጀት ዓመት 1.9 ቢሊዮን ብር ገቢ ለመሰብሰብ አቅዶ 1.7 ቢሊዮን ብር መሰብሰቡን የባለስልጣኑ ዋና ዳይሬክተር አቶ መለሰ ኪዊ ገልጸዋል።
በ2014 ግብር ዘመን 1.9 ቢሊዮን ብር ለመሰብሰብ ተቋማችን እቅድ ይዞ 1.76 ቢሊዮን ብር መሰብሰብ ችሏል። ይህም ከእቅድ አኳያ 93% ማሳካት የተቻለበት ሁኔታ ነው። ይህም ከባለፈው ተመሳሳይ ወቅት አፈጻጸም ጋር ሲታይ 556.9 ሚሊዮን ብር ወይም 46% ብልጫ ያለው መሆኑን ያመላክታል። ሌላው ማዘጋጃ ቤታዊ ገቢ ነው። 113.7 ሚሊዮን ብር ለመሰብሰብ ታቅዶ 81.66 ሚሊዮን ብር መሰብሰብ የተቻለበት ሁኔታ ነው ያለው።
ክልሉ በጸጥታ ችግሮች ውስጥ የነበረ እንደመሆኑ አፈጻጸሙ የሚበረታታ ነው ያሉት ዋና ዳይሬክተሩ ለውጤቱ መሻሻልም ምክንያት ናቸው ያሏቸውን ጠቅሰዋል።
221 የሚሆኑ የግብሩ በክልሉ የሚንቀሳቀሱ ኃላፊነታቸው የተወሰነ የግል ድርጅቶች መረጃ በማጥራትና ወደ ግብር መረቡ እንዲገቡ መደረጉ አንዱ ቁልፍ ሚና ያገኘንበት ከዛ አኳያ ነው። ሌላው ውዝፍ ገቢ ግብር ከመሰብሰብ የተደረጉ ከፍተኛ ጥረቶች፣ ይሄም አንዱ ስራ ነው ማለት ነው። ሌላው የፋብሪካዎች ባሉበት በመንቀሳቀስ የተደረገ የመረጃ የማሰባሰብ ስራና ወደ ገቢ መረቡ ያልገቡት ወደ ገቢ መረቡ እንዲገቡ የተደረጉበት ወቅት አንዱ ትልቅ ለአፈጻጸሙ ከፍ እንዲል ያደረገው አንዱ መነሻ ነው።
በክልሉ ገቢዎች ባለስልጣን የግብር ከፋዮች ትምህርትና ኮሚኒኬሽን ዳይሬክተር አቶ ደምስ አሰፋ በበኩላቸው መስሪያ ቤቱ ገቢ ሰብሳቢ ተቋማትን በማነቃነቅና በመከታተል የተሻለ ገቢ እንዲገኝ ማድረጉን ገልጸው በቀጣይ ዓመትም አፈጻጸሙን ለማሻሻል እንደሚሰራ ተናግረዋል።
በህብረት ወጥተን በዘመቻ ወጥተን ግብር ከፋውን የመቀስቀስ፣ የግብር ከፋዎቻችን ያለደረሰኝ ግብይት የሚፈጽሙትን ክትትል በማድረግ ወዘተ ስራዎችን በመስራት ያመጣ ነው። እንደምታዩት አሁን እየቀረበ ያለው የ2014 በጀት ዓመት እቅድ አፈጻጸም ነው። እሱ ላይ ያሉ ድክመቶችን እና በማረምና በማስተካከል፣ ጠንካራ ጎኖችን ደግሞ ይዞ በማስቀጠል፣ የግብር ንቅናቄዎችን በመስራት በቀጣይ በጀት ዓመት የተሻለ አፈጻጸም፣ የተሻለ ገቢ ለማስመዝገብ በዝግጅት ላይ መሆኑን ለመግለጽ እወዳለሁ።
በውይይት መድረኩ በየደረጃው የሚገኙ ገቢ ሰብሳቢ ተቋማት ኃላፊዎች፣ ባለሙያዎችና ባለድርሻ አካላት ተሳታፊ ነበሩ። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
የኢትዮጵያ ሎተሪ አገልግሎት የሎተሪ ትኬትን በዲጂታል አማራጭ ለደንበኞቹ ሊያቀርብ ነው። ኢትዮ ቴሌኮም የሎተሪ ትኬት በዲጂታል አማራጭ ለማቅረብ የሚያስችል ስምምነት ከኢትዮጵያ ሎተሪ አገልግሎት ጋር ተፈራርሟል። ስምምነቱን የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬ ህይወት ታምሩና የሎተሪ አገልግሎቱ ዋና ዳይሬክተር አቶ ገረመው ጋርጄ ፈርመዋል። አድማስ ሎተሪ የተሰኘው የዲጂታል ሎተሪ አገልግሎት በአጭር ጽሁፍ መልእክት 605 እና በቴሌብር በኩል የዲጂታል ትኬት አገልግሎት መቅረቡ ተገልጿል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ የሎተሪ አገልግሎቱ ተደራሽነትን ለማሳደግ ይረዳል ብለዋል። የዲጂታል ስርዓት እንገነባለን ስንል በሁሉም ዘርፍ ነው ያሉት ዋና ስራ አስፈጻሚዋ ማህበረሰቡ ባለበት ሆኖ የተለያዩ አገልግሎቶችን በኦንላይን አማራጭ እንዲያገኝ እየተሰራ መሆኑን ገልጸዋል። የኢትዮጵያ ሎተሪ አገልግሎት ዋና ዳይሬክተር አቶ ገረመው ጋርጄ በበኩላቸው ከኢትዮ ቴሌኮም ጋር አብረን በመስራትና የተሻለ ስራን በማከናወን ለኢትዮጵያ እድገት የድርሻችንን እንወጣለን ብለዋል። የኢትዮጵያ የሎተሪ አገልግሎት እንደ አውሮፓውያኑ አቆጣጠር በ2022 በቴክኖሎጂ የዘመነ እድል ጨዋታዎችን ለማስፋት የያዘውን ራዕይ ለማሳካት የበኩሉን አስተዋጽኦ እንደሚኖረውም ተገልጿል። ዘገባው የኢትዮጵያ ዜና አገልግሎት ነው። በአዲስ አበባ የሚገኙ አንዳንድ ሸማቾች የህብረት ስራ ማህበራት ባላቸው ብልሹ አሰራር ምክንያት አገልግሎት በአግባቡ ሊያገኙ እንዳልቻሉ ገለጹ። የአዲስ አበባ ከተማ የህብረት ስራ ማህበራት ኤጀንሲ በበኩላቸው ችግር በተስተዋለባቸው የህብረት ስራ ማህበራት የሚሰሩ አመራሮችና ሰራተኞች ላይ እርምጃ መወሰዱን ገልጸዋል። ኤዶም አማረ።
የህብረት ስራ ማህበራት ከተቋቋሙለት ዋነኛ ዓላማዎች አንዱ ለህብረተሰቡ ጥራት ያላቸውን መሰረታዊ የፍጆታ እቃዎች በተመጣጣኝ ዋጋ በማቅረብ ዋጋ ማረጋጋት ነው። ይሁን እንጂ አንዳንድ የህብረት ስራ ማህበራት ይህን ኃላፊነታቸውን በአግባቡ ባለመወጣታቸው አገልግሎቱን በአግባቡ እያገኙ እንዳልሆነ በአዲስ አበባ ያነጋገርናቸው ሸማቾች ገልጸዋል።
አርፍዶ መጀመር፣ ቀድሞ መዝጋት፣ ያው ህብረተሰቡ ሌሊት ይሰለፋል። አንዳንዴ ህብረተሰቡ ሳይዳረስ የመበተን አይነት ሁኔታዎች አሉ።
እያንዳንዱ ቀጠና የየራሱ ኮታ አለው፣ ይደርሰዋል። ግን የክፍፍል ችግር ዛሬ መጥቶ ነገ አለቀ የምንባልበት ጊዜ ሁሉ አለ።
ነዋሪዎቹ በተጨማሪ መንግስት ድጎማ የሚያደርግባቸውን ሸቀጦች በወቅቱ ካለማግኘታቸውን በላይ በዚህ ጉዳይና ሌሎች የሸማች ህብረት ስራ ማህበራቱ አገልግሎት አሰጣጥ ላይ ቅሬታ ሲገጥማቸው ቅሬታቸውን የት ማቅረብ እንዳለባቸው ግንዛቤ እንደሌላቸው ነግረውናል።
ብዙ ጊዜ ቅሬታዎች ይቀርባሉ። ግን ያው ህብረተሰቡ እዛው ባለበት ነው ተንጫጭቶ ዞር የሚለው እንጂ የት ቅሬታ ማቅረብ እንዳለበት እውቀቱ የለውም።
ቅሬታ ማን ይሰማሻል? ማን ነው የት የት ሄደሽ እንደምትነግሪ ራሱ እኛ ሙሉ እንትን የለንም፣ ሙሉ እውቀቱ ስለሌለን የት ሄደሽ እንደምትናገሪም አታውቂም።
በህብረት ስራ ማህበራት ውስጥ የተለያዩ ወንጀሎች እንደሚፈጸሙ የገለጹት የአዲስ አበባ ከተማ የህብረት ስራ ኤጀንሲ ዳይሬክተር አቶ ግዛቸው አሊ 334 በሚሆኑ የሸማች ህብረት ስራ ማህበራት አመራሮችና ሰራተኞች ላይ እርምጃ ተወስዷል ብለዋል።
መሰረታዊ ሸቀጥ አካባቢ ከፍተኛ የሆነ ቅሬታ ይነሳባቸዋል ማህበራቶቹ። ከቅሬታው በዘለለ ከፍ ባለ ሁኔታም ስርቆት የሚፈጸምበት ሁኔታ አለ። ስለዚህ ይሄ ነገር ደግሞ በተለይ ይሄ መሰረታዊ ሸቀጥ በከፍተኛ ገንዘብ አውጥተው የሚሸጡት ስለሆነ በዚህ ዓመት ስንገመግም 334 የሚሆኑ የሸማች ህብረት ስራ ማህበራት አመራሮች፣ ቅጥር ሰራተኞች በዚህ ደረጃ አግኝተናል። እጅ ከፈንጅ የተገኙትን በህግ እንዲጠየቁ በህግ በኩል process በፖሊስ ተይዞ process እየተደረገ ያለበት ሁኔታ አለ።
በሸማች ህብረት ስራ ማህበራት የሚፈጸሙ ወንጀሎችን ለመከላከል በዘመናዊ መልኩ እየተሰራ እንደሆነም አቶ ግዛቸው አሊ ተናግረዋል።
ቢሮ በኩል የተጀመረ pilot test አለ። ኮልፌ አካባቢ ተጀምሯል። በፓይለት ደረጃ ከአንድ ወረዳ አሁን ወደ አሉት ወረዳዎች 10 15 ወረዳ የማስፋት ስራ ነው። ይሄ በሚያልቅበት ጊዜ በትክክል system ኡ applicable ሲሆን በከተማ ደረጃ ይሰፋል። ያኔ ሁሉንም የሚገላግል ነገር ይፈጠራል። አሁን ግን ያለው በ manual ም ስለሚሰራ ህዝቡም አካባቢ ያለው ነገር መብቱን የማስከበር aware ያለመሆን ችግሮች ስላሉ ችግሮቹ አሉ ማለት ነው። ተባብረን እንግዲህ መስራት የሚጠበቅብን ነው የሚሆነው።
በመሆኑም ህብረተሰቡ በህብረት ስራ ማህበራት ለሚፈጸሙ ማንኛውም ወንጀሎችና የአሰራር ችግሮች በነጻ የስልክ መስመር 8588 ላይ መጠቆም እንደሚችሉ የአዲስ አበባ ከተማ የህብረት ስራ ኤጀንሲ አስታውቋል።
የምሽት የቢዝነስ መረጃዎች እነዚህ ነበሩ። መልካም ጊዜ።